ቅዱስ ያሬድ ለኢትዮጵያ በሙሉ፣ ለቤተ ክርስቲያን ብቻ አይደለም፣ ለኢትዮጵያ በሙሉ ሙሉ አካሏ ነው። ለቅዱስ ያሬድ እና ለኢትዮጵያ የምንሰጣቸው ምሳሌ አዳም ሔዋንን እግዚአብሔር አምላክ በመጀመሪያው ሱባኤ አዳምን ፈጠረ። በሁለተኛው ሱባኤ ሔዋንን ፈጥሮ ከጎኑ ከፊቱ ላይ ሲያስቀምጥለት አያትና ምን አለ? ዛቲ ሥጋ እምሥጋየ ወዛቲ ዐጽም እምዐጽምየ ለትኩነኒ ብእሲትየ። ይቺ አጥንት አጥንቴ ናት፣ ይቺ ስጋም ስጋዬ ናት፣ ሚስቱ ነኝ እንዳለው ቅዱስ ማን ነው አዳም ሔዋን እንዳላት ቅዱስ ያሬድ ለኢትዮጵያ ዛቲ ሥጋ እምሥጋየ ወዛቲ ዐጽም እምዐጽምየ ማለት ከዚሁ ከኢትዮጵያ አጥንት ከኢትዮጵያ ስጋ ተገኝቶ የኢትዮጵያ አጥንትና ስጋ ሆኖ ኢትዮጵያን ከእግዚአብሔር ጋር ያገናኘ በአዳምና በሔዋን ስጋና አጥንት ተመስሎ ቢነገር ለቅዱስ ያሬድ ይህ ይበዛበታል እንጂ አያንሰውም። እና ዛቲ ሥጋ ቅዱስ ያሬድ ሥጋነ፣ ዛቲ ዐጽመ ቅዱስ ያሬድ ዐጽምነ ብለን እኛም ዛሬ ቤተ ክርስቲያን ቅዱስ ያሬድ ዐጽምየ፣ ቅዱስ ያሬድ ሥጋየ፣ ይኩነኒ ዓይንየ፣ ይኩነኒ እዝንየ፣ ይኩነኒ አፉየ፣ ይኩነኒ እዴየ፣ ይኩነኒ እግርየ ብላ በቅዱስ ያሬድ ሕዋሳት በቅዱስ ያሬድ አካላት የመጣላትን ሀብተ ዝማሬ፣ ጣዕመ ዝማሬ፣ ቅዳሴ መላእክት የምታመሰግንበት ስለሆነ ቅዱስ ያሬድ ለኢትዮጵያ በሙሉ፣ ለቤተ ክርስቲያን ብቻ አይደለም፣ ለኢትዮጵያ በሙሉ ሙሉ አካሏ ነው። ቅዱስ ያሬድ በእውነቱ ሁሉንም እግዚአብሔር አሟልቶ የሰጠው ነው። መልአክም ነው። ምድራዊ መልአክ፣ ስጋ የለበሰ መልአክ ነው። በጣዕመ ዝማሬው መምህር ነው፣ ሰማዕትም ነው። እግሩን አፄ ገብረ መስቀል በበትረ ወርቃቸው ሲወጉት ደሙ ፈሷል። አልተሰቀቀም፣ አልተመረረም። ሰማዕት ነው። ቅዱስ ያሬድ ሐዋርያ ነው፣ ሰብኳል ኢትዮጵያን።
ያሬድ